ቢሾፍቱ የሚገኘው የኢትዮጵያ መከላከያ ዩኒቨርሲቲ የወተት የሚሰጡ ላሞች ነው። ዩኒቨርሲቲው በብዛት 90%ቱን አቅርቦት ከግቢው ነው የሚያገኘው። ሽንኩርት፣ ዶሮ፣ አትክልት፣ ጎመን፣ ቃሪያ እነዚህን የመሳሰሉ በሙሉ ዩኒቨርሲቲው ራሱን እየሰራ የሚያስተዳድር በመሆኑ በጣም ነው ያደነኩት። ሁሉም ዩኒቨርሲቲዎች ባጀት እጥረት አጋጠመን ብሎ ሲናገሩ ሰማለሁ። የባጀት እጥረትን ግን በዚህ ሰፊ ቦታ ያላቸው ዩኒቨርሲቲዎች አሉ። እነዚህ አሁን የዩኒቨርሲቲውን የወተት ፍላጎት ያሟላሉ። ተመልከቱ፣ የወለዱ ጥጆች አሉ፣ ላሞቹ አሉ። በጣም ይሄ ሌላ ዩኒቨርሲቲዎች ተሞክሮ ሊወስዱበት የሚችል ነው። በጣም ሰፊ፣ ከዚህ በላይም ሰፍቶ ለሌሎቹም ዩኒቨርሲቲ ድጎማ ማድረግ የሚችል ግቢ ያለው ኢንጂነሪንጉ። ስለዚህ መከላከያ ደግሞ ማለት ሁለገብ ሰርቶ የሚያሳይ ተቋም ነው። ይሄ በጣም ባየሁት ነገር ተደስቻለሁ። ይሄ ግፋ ቢል ዩኒቨርሲቲው ከውጪ ለተማሪዎች የሚያመጣውን የወተት አቅርቦት በሚገባ፣ ጥጆች ተመልከቱ፣ እየወለዱ ነው። እዚህ ውስጥም ጥጆች አሉ። ስለዚህ ይሄ ትልቅ አቅርቦት ነው ማለት ነው። ለውጡ ያመጣው ውጤት ነው እና ይሄ በጣም ሊበረታታ፣ አመራሮቹም እየሰሩት ያሉት ስራ መቂ መሄድ አቅቶኝ ነው እንጂ መቂ ግብርና እርሻ 120 ሄክታር ላይ ለተማሪዎች የሚሆን ቀለብ ራሳቸውን ለመቻል መቂ ላይ ቦታ ወስዶ እርሻ እየወሰዱ ነው። ዛሬ እንደውም እንደ አጋጣሚ ጀነራል ከበደ ወደዛ ጉዞ ሲያደርጉ እኔ ፈርቼ ቀረሁ እዛ አካባቢ ብዬ ቀረውኝና እንጂ ና እንሂድ ብሎኝ ነበር። እሱ ግን ደፍሮ ሄደዋል። እኔ ይሄንን እየጎበኘው ነው። በጣም ደስ ብሎኛል ባየሁት ነገር ቸው ነው። እንደምትመለከቱት በዚህ አይነት ብዙ የዶሮ እርባታ ቦታዎች አሉ። እየተስፋፋ ነው። ዩኒቨርሲቲው እንቁላል ከውጭ አይገዛም ማለት ነው። በዚህ መልክ በቀን እስከ ስንት ያመርታሉ? 6000 እንቁላል በቀን ይሰበስባሉ። አሁን ወደ 12,000 ለማሳደግ እየተሰራ ያለ ማስፋፊያ አይቻለሁ። ዩኒቨርሲቲው ለወታደር ቤተሰብ ልጆች ሁሉ ከዚህ በአነስተኛ ሁኔታ ወተትም እንቁላልም እንደሚያገኙ አይቼ በጣም የሚገርም ልምድ ነው። ይሄ ሌሎቹም ሊቀስሙበት ይገባል የሚል እምነት ነው ያለኝ። ይሄ ይበል የሚያስብለው ይኸው ዶሮዎቹ አንድ እህቴ እየለቀመች ነው ያገኘዋት። በጣም ምርጥ የዶሮ፣ ዶክተር አብይ ዶሮ ሽንኩርት ነው የምንበላው የሚለውን ዶሮ እንበላለን የሚለውን እዚህ ዩኒቨርሲቲው በተግባር እያስተማረም እያመረተም ሁለቱንም እንሰራለን፣ እናመርታለን፣ እንዋጋለን የሚለውን የሰራዊት መፈክር በተግባር ያረጋገጡበት ተቋም የኢትዮጵያ ዩኒቨርሲቲ በቢሾፍቱ ማለት ነው። እንግዲህ ይሄ እያያችሁ ያላችሁት አሁን ይሄኛው እንደምታዩት እስከ ላይ ድረስ ቅድም እንዳሳየዋችሁ የዶሮ ማምረቻ ነው። ዶሮዎች እንቁላል የሚሰጡበት ነው። እስካሁን በእነዚህ 6000 እንቁላል ያመርታሉ። ግን አሁን ይሄን ደግሞ ወደ 12,000 ከፍ ለማድረግ እየሰሩበት ያለና ማስፋፊያው በደንብ እየተሰራበት ያለ ሁኔታ ነው። በጣም ዩኒቨርሲቲ ውስጥ ያየሁት ራስን በራስ ማስተዳደር መርሆ አንደኛ ሰፊ ግዛት ነበረ። በፊት ይህንን ዩኒቨርሲቲ አውቀዋለሁ። ጫካ ነበረ፣ የጅብ መፈልፈያ ነበር። አሁን ግን ብዙውን ቦታ ወደ ልማት እየቀየሩበት ያለ ሁኔታ ታዝቤያለሁ። ካላቸው የቦታ ስፋት የተሻለ ባጀት ተደጉሞ የተሻለ ስራ መስራትም የሚያሳይ መሆኑን በዚህ አጋጣሚ ለመከላከያ ሚኒስቴር ጠቆም ማለት እፈልጋለሁ። እንደምትመለከቱት እንግዲህ ከማምረት ጀርባ ደግሞ ዩኒቨርሲቲው ዋና ካምፓሱ እዚህ ጋ ነው። በጣም Green Legacy ከአዲስ አበባ ወደ ቢሾፍቱ መከላከያ ዩኒቨርሲቲ ኮሌጅ የተስፋፋ ይመስለኛል። ከዚህ በፊት እንግዲህ ይሄን ግቢ የምታውቁት የመከላከያ አባላቶች፣ ሲቪል ማህበረሰቦች ብዙም የሚያስደስት አልነበረም፣ active ም አልነበረም። አሁን ባየሁት እንደምትመለከቱት በጣም ምርጥ እየሆነ ነው ያለው። ከዚህ በላይ ለአካባቢ ማህበረሰብም የምርምር ማዕከል መሆን የሚችል ነው። ይሄ ማዕከል ከተሰራበት በዚህ በአጭር ጊዜ በዚህ መልክ ከተሻሻለ ሰፊ ጊዜዎችን መውሰድ ከተቻለ በጣም ደስ ይላል። ለእንትን ምንድነው ሳትሄድ ነው ቪዲዮ የወሰድከው? እኔንም እንድታዩኝ ይኸውና ራሴ ነኝ ገብቼ የቀረጽኩት። ቪዲዮ የወሰድኩ መስሏችሁ ዛሬ ፕሮግራሜን ያረኩት በቢሾፍቱ ዩኒቨርሲቲ ግቢ ውስጥ ነው። በግቢ ያየሁት የዩኒቨርሲቲው የምርምርና ራስን መቻል በሚያደርገው እንደ አንድ ኢትዮጵያዊ አይኔ አይቶ ምላሴ እንዲመሰክር ኮርቼበታለሁ። ከዚህ በላይም ደግሞ ሊሰራበት ይችላል የሚልም መልእክት በዚሁ ማስተላለፍ እፈልጋለሁ። ይህ ደግሞ በዩኒቨርሲቲው ግቢ ውስጥ የስንዴ ምርታቸው ነው። ሰፊ ቦታ ዝም ብሎ የተቀመጠ ቦታ ነው። እኔ አውቀዋለሁ ይህንን ዩኒቨርሲቲ። ግን አሁን ወደ ስራ ቀይረውት ዩኒቨርሲቲው በሰፊው የስንዴ ምርት አምርቶበታል። ሌላም ከዚህ ቀጥሎ ማሳያችሁ አለ ደግሞ ይሄ አሁን በስንዴያቸውን በጥሩ ሁኔታ already ምርጥ ሆኗል። ይሄንን ዝም ብሎ የተቀመጠ ቦታ ቦታውን ከማባከን ወደ ምርት መቀየር በጣም ደስ የሚል ተሞክሮ ነው ማለት ነው። እኛ ኢትዮጵያኖች ሰፊ መሬቶችን ዝም ብለን አስቀምጠን እንራባለን። ይህ ዩኒቨርሲቲ ከዚህ በፊት የቆሽሾ የተቀመጠውን ቦታ መንጥሮ ወደ ስንዴ መቀየሩ ሌሎችም ምርጥ ተሞክሮ ነው ብዬ አምናለሁ። እንደዚህ በተመደብንበት ቦታ ኃላፊነት ተወስደን ከሰራን ከድህነት የማንወጣበት ምክንያት የለም። ይሄ ደግሞ አንዱ part የዩኒቨርሲቲው የንብ ማርባ ነው። ማርም ከውጭ አይፈልጉም፣ እያስፋፉት ነው። በጣም ቀደም ዶሮቹን አሳይቻቸዋለሁ፣ ላሞቹን አሳይቻቸዋለሁ፣ ስንዴ አሳይቻቸዋለሁ። ይሄ ደግሞ የዶሮ እርባታው የእንትን ምንድነው የማር ምርት የሚያነቡበት የንብ ቦታ ነው። ቦታውን ለማስፋፊያው